ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የኢቲቪ ወቅታዊ ፕሮግራማችን እነሆ ተጀምሯል። በዛሬው የኢቲቪ ወቅታዊ ፕሮግራማችን የምናነሳው ርዕሰ ጉዳይ ስድስተኛው ሀገራዊ ምርጫ ማለትም የድምፅ አሰጣጥ ሂደቱ፣ የህዝቡ ተሳትፎና የተገመቱ ውጥረቶች ምን ይመስሉ ነበረ፣ እንደዚሁም የፖለቲካ ፓርቲዎች ሚናና የተቋማትስ ሚና ምን ይመስል ነበረ፣ በቀጣይ በአጠቃላይ ሊኖሩ የሚገቡ ሁኔታዎች፣ ከውጤት ጋር ተያይዞ የሚነሱና የሚያሰጉ ነገሮች፣ በአጠቃላይ እንደዚሁ በነበረው የምርጫ ሰላማዊ ሂደት ውስጥ የምናስቀጥላቸው ነገሮች ምን መምሰል አለባቸው የሚለውን ርዕሰ ጉዳይ አንስተን እንወያያለን። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት ጋብዛለሁኝ። በዚህ ርዕሰ ጉዳይ ላይ ሊወያዩልን ሁለት እንግዶች እዚህ ተገኝተዋል። እንግዶቻችን አቶ ኃይሌ ገብሬ የሀገር ሽማግሌ ሲሆኑ እንደዚሁም ዶክተር ዮናስ አዳዬ በሰላምና በደህንነት ዙሪያ ዳይሬክተር፣ መምህርና ተመራማሪ ናቸው። እንግዶቼ ስለመጣችሁ እጅግ አድርጌ አመሰግናለሁ። ጥሩ። በዚህኛው ያሳለፍናቸው የድምፅ አሰጣጡ ሂደት ላይ ያየናቸው ነገሮች ምን ይመስላሉ የሚለውን እንመልከት። ከአቶ ኃይሌ ጀምራለሁ።
አመሰግናለሁ ለዚህ ፕሮግራም ስለጋበዛችሁኝ። ሂደቱን አስመልክቼ ከማብራራቴ በፊት ከዛሬ 2 ወር በፊት አንድ ያልኩት ነገር ነበረ በሆነ ዝግጅት ላይ። ምንድን ነው ያልኩት? ይሄ የአሁኑ ምርጫ በሰላማዊ መንገድ ካጠናቀቅነው ለዲሞክራሲ አረንጓዴ ምንጣፍ መንገድ እንከፍታለን። ይህ ምርጫ እንከን ከገጠመው አገሪቱ ወደ ብጥብጥ ከሄደች እድላችን ሁለት ነው ብዬ ነግሬያለሁ። አንደኛው ኢትዮጵያ ምንም አትሆንም፣ ይህን ተናግሬያለሁ። እግዜር አለላት። ግን ብጥብጡ ስለማይቻል ስልጣን ሁሉም ፓርቲዎች የሚፈልጉት ስልጣን ነው። የምትፈልጉት ስልጣን ወደ ወታደራዊ አስተዳደር ይገባል። ዲሞክራሲ ለማየት ረጅም ጊዜ እንሄዳለን። ይሄ ግን ጉዟችን በሰላማዊ ካለቀልን ለመጀመሪያ ጊዜ በሕይወታችን ለዲሞክራሲ መንገድ እንከፍታለን አልኩት። ይህን ስላችሁ ምን ማለት ነው? እኛ አንድ ነገር ውስጥ ገብተናል። የኔ ትውልድ አብሶ የኔ ትውልድ አንድ ነገር ውስጥ ገብተናል። ዲሞክራሲ የሚመጣው ከጠመንጃ አፈሙዝ ነው። አንድ እዚህ መንገዳችን ተበላሽቷል። ከዲሞክራሲ ከጠመንጃ አፈሙዝ ይመጣል ብለን ስንገባ ዲሞክራሲ ግን የህዝብ ስልጣን፣ ህዝብ ለመንግስት የሚያበቃ ስልጣን መሳሪያ ነው እንጂ ከአፈሙዝ የሚመጣ አይደለም። ይሄንን ህይወታችን መስክሯል። ስለዚህ ያለፈው ምርጫዎች የተካሄዱት ከዚህ ፍልስፍና ላይ ነው የመጡት። ቅድም እንደነገርኩሽ ከአፈሙዝ ላይ ዴሞክራሲ ይወለዳል ከሚል ፍልስፍና ላይ የመጡ ናቸው። ስለዚህ ምርጫዎቹ በሙሉ በአስገዳጅነት ላይ የተመሰረቱ ነበሩ። በዚህ የተነሳ ችግሮች ያለፈውን አምስት ምርጫዎች ችግሮች ከዚህ ፍልስፍና ላይ ተነስተው ነው የመጡት። ሁለተኛው ችግሩ ዋናው ችግር የነበረው ከአንድ ፓርቲ የበላይነትና አባታዊ ፓርቲ ሌላው ደጋፊ ከሚሆን እንጂ ዴሞክራቲክና እኩል በሆነ አስተሳሰብ ላይ ተመስርተን እንሄዳለን ከሚል ፍልስፍና ላይ ስላልተነሳ ሁልጊዜ አባት ፓርቲ አባት መሆን ሌላው ልጅ እንዲሆን ተደርጎ የተቀረጸ ምርጫዎች ነበሩ። ምርጫ ቦርድ ፍትሃዊ ባልሆነበት ቦታ ላይ democratic governance ያለው ምርጫ ይመጣል ብሎ መጠበቅ ከባድ ነው። የፍትህ አካሉ ዴሞክራቲክ ባልሆነበት ቦታ ላይ ፍትሃዊ ዴሞክራሲ ይካሄዳል ማለት ይከብዳል። ስለዚህ ቅድመ ዝግጅት የምንላቸው ለእኔ እነዚህ ናቸው። እነዚህ ምንድነው? ከነምኑ እንውሰደው፣ ከነምኑ የተሻሉ ነበረ። የተሻለ ስለነበረ ተቃዋሚ ፓርቲዎች በሙሉ ልብ ተማምነው ነው የገቡበት። አባታዊ ፓርቲ የለም፣ የመሳሪያ አፈሙዝ የሚባል የለም። እኩል ለመወዳደር መድረኩ የውድድር መድረኩ እኩልና ፍትሃዊ በሆነ መልኩ ስለነበረ ይሄ ምርጫ ከሌሎች ዘመን በሙሉ እኔ እንግዲህ በትንሹ ኢትዮጵያ ውስጥ ሁሉንም ምርጫዎች ማለት ይቻላል ከ42 ዓመተ ምህረት ከ48ቱ በስተቀረ 52ቱን፣ 56ን፣ የኃይለ ሥላሴውን፣ የደርግንም የሁሉንም አይቼዋለሁ። ግን ይሄ ዝግጅቱ ሁሉ ቅድም እንዳልኩ እነዚህ መሰረት ነገሮች ተጥለውለት የመጣ በመሆኑ የበለጠ ቅድም ወዳሰብነው ወደ ህዝባዊ ዴሞክራሲያዊ መንግስት ምስረታ ሊያስኬዱ የሚችሉ ቅድመ ዝግጅቶች የነበሩት ስለሆነ የተሻለ ነው ብዬ ነው የምደመድመው። ቅድመ ዝግጅቱን ማለት ነው።
ጥሩ ጥሩ። ሌሎች ነጥቦች ተመልሰን እናነሳለን። ወደ ዶክተር ዮናስ እመጣለሁ። እንግዲህ በአጠቃላይ የሂደቱን የምርጫ የድምፅ አሰጣጥ ሂደቱን እንዳዩት ገምታለሁ፣ እንደታዘቡት ተሳትፎውን አንድ፣ ሁለት ደግሞ እንደው ድባቡ በራሱ ምን ይመስል ነበር የሚል አጭር ነጥብ እናንሳና ሌሎች ጥያቄዎች ያክላሉ።
አመሰግናለሁ። አባታችን ያሉትን በጣም እደግፋለሁ። እሳቸው ባሉት ላይ ነው እኔ መገንባት የሚፈልገው። ባህላችን አንዱ የገነባውን ማፍረስ ነበረ። እኛ ደግሞ በዘመናችን አንዱ የገነባውን በዚያ ላይ ሆነን የበለጠ ማጠናከር ነው ባህል ሆኖ መቀጠል አለበት። በምርጫችንም ላይ ያየሁት እሱን ነው። ቀደም ሲል የተጀመሩ መልካም ጅምሮችም ነበሩ። እውነት ለመናገር ጥሩ የ infrastructure ለምሳሌ ኢትዮጵያ ውስጥ መንገዶች እንዲስፋፉ ተደርጓል። በ27ቱ ዓመታት ውስጥ ትምህርት ቤቶች፣ ምርጫ ቦርድ ለይስሙላም ቢሆን ተደርጓል። ግን እሳቸው አሁን እንዳሉት ያለፉ አምስት ምርጫዎች እንዴት ነበሩ? ከነዛ ጋር ሲነጻጸር ደግሞ ቅድመ ምርጫችን የስድስተኛው ምርጫ ቅድመ ምርጫ ሁኔታ ምን ይመስል ነበረ? ድባቡስ ምን ይመስላል? የ1983 ዓመተ ምህረት ለንደን ኮንፈረንስ ላይ እነ ሄርማን ኮሄን ያሸማገሉት የስልጣን አከፋፈል ደርግን ህወሓትን አንድ ላይ አሰባስቦ የሰጡት አንድ instruction ነበረ ለ TPLF፣ ትእዛዝ ነበር። ትእዛዙም ምርጫ ማካሄድ አለባችሁ፣ ምርጫውም ዲሞክራሲያዊ፣ ተአማኒ፣ ግልጽ፣ ለህዝብ ተጠያቂነት። ይሄንን የተሰጠውን homework ለመስራት ነበረ ወይስ የኢትዮጵያን ህዝብ ጥያቄ የሚመልስ ነበረ? የአምስቱ ምርጫዎች ሂደት እንዴት ነበረ? ሁላችንም የምናውቀው ነው። ስለዚህ አምስቱ በነገራችን ላይ ስድስተኛው ምርጫ ከአምስቱ ምርጫዎች ማወዳደር አስፈላጊ ነው። ምክንያቱም ጆናታን ስዊፍት የሚባል የእንግሊዝ ደራሲ እንደሚለው ነገሮችን ስናወዳድራቸው ነው በጣም ትርጉም የሚሰጡን። ለምሳሌ ጫማ የለኝም ብሎ የሚያለቅስ ልጅ እግር የሌለውን ሲያይ ይጽናናል። ወዲያውኑ እግር ስለሰጠኝ አመሰግናለሁ፣ ስለ ጫማው ይደረስበታል ይላል። ስለዚህ ሁሌ አወዳድርን ስናይ ህይወት ጣፋጭ መሆኑን እንገነዘባለን ብዙውን ጊዜ። እና ስለዚህ በአባታችን ቅድም እንዳሉት አምስቱ ምርጫዎች ጊዜ የምርጫ ቦርድ ሰብሳቢው የፍርድ ቤትም ከፍተኛ ተጠሪ፣ የተወካዮች የፌዴሬሽን ምክር ቤትም የበላይ። ስለዚህ አንዱ ጋር ምርጫ የተበደለ ሰው ቢኖር ወደ ምርጫ ቦርዱ ቢሄድ እሳቸውን ያገኛል። ወደ ፍርድ ቤት ቢመጣም እሳቸውን Supreme Court ላይ ያገኛቸዋል። ስለዚህ ከአብዮታዊ ዲሞክራሲ መውጫ መንገድ አልነበረውም። Institution ኑ ሙሉ በሙሉ ነፃ አልነበረም። ያ ከዚህ የተነሳ ብዙ ጭንቀት ነበር። በዚህ ጊዜስ ደግሞ ቅድመ ምርጫዎችን ስንመለከት ሚዲያዎች እናንተ ጊዜ አደራደራችሁ ራሱ እጅግ የሚያረካ ነበር። ተቃዋሚ ፓርቲዎችም ተናግረዋል፣ ገዢ ፓርቲም ተናግረዋል። የጊዜ አሰጣጡ ራሱ የምርጫ ቦርድ ሰብሳቢ አዲስ አበባ ዩኒቨርሲቲ አብረን ነበር፣ ተማሪዎች ነበርን በዚያን ጊዜም እሱ ህግ ትምህርት ቤት፣ እኛ ደግሞ በስነ ጽሁፍ፣ ከዛ በኋላም political science እና ወደ ሰላምና ጥናት የተመለስኩበት ሁኔታ ነው ያለው። በዚያን ጊዜ በጣም committed ማለት ራሷን የሰጠች ለትምህርቱም ለሃይማኖትም በጣም ከፍተኛ የሆነ ሞራል የበላይነት ነበራትና ዛሬ የምርጫ ቦርድ ሰብሳቢ ሆና እሷ ስትሰየም ወዲያውኑ ተቃዋሚዎችም ደጋፊዎች፣ ሌሎች ሁሉም ደግፈዋታል። ከዚህ የተነሳ institution ኑ ራሱ እጅግ የተከበረ institution ሆኖ እናገኘዋለን። በቅድመ ምርጫ ጊዜ እንግዲህ ምርጫ ቦርዱም ከተቃዋሚ ፓርቲዎችም የሚቀርበውን ጥያቄ መመለስ ችለው ነበር። ከመንግስትም የሚቀርበውን ለመመለስ ችለው ነበር። በዚያን ጊዜ ለሁሉም የሚሆን የተደላደለ ሜዳ ነበረ ብሎ አፍን ሞልቶ መናገር ይቻላል። ሶስት ሁለት ምሳሌዎችን ባነሳ፣ ክቡር ጠቅላይ ሚኒስትራችን ቃለ መጠይቅ ተደርገው ነበረ ለፋና፣ እንዳይቀርብ ብለው ተቃዋሚ ፓርቲዎች አቤት አሉ ለምርጫ ቦርድ፣ ለሚዲያ ስራ አስኪያጆች። በእነሱ ጥያቄ መሰረት የጠቅላይ ሚኒስትሩ የጦር ኃይሎች አዛዥ፣ የጦር ኃይሎች ጠቅላይ አዛዥ፣ የመከላከያ ሁሉ የበላይ የሆነው የለም ኃይል አለኝ እና ይተላለፍ ብለው ውሳኔ ሲያስተላልፉ ልክ እንደተጠየቀውም እንደተባለውም እሺ ተብሎ ምርጫው ካለፈ በኋላ እንዲተላለፍ ተደረገ። ይሄ ትልቅ ማሳያ ነው እውነት ለመናገር። ከምርጫ ቦርድም እንደዚህ አንዳንድ ጊዜ አቤቱታዎች ሲቀርቡ ቀጥታ ለገዢ ፓርቲ ሲቀርብ ይህን ተሰሚነት እያየን ሄደናል። እና በአጭሩ የነበረው የ institutional arrangement ወይም ደግሞ ተቋማዊ መደላድሎች መልካም ነበሩ። ዓለም አቀፍ ሁኔታዎች ምን ይመስሉ ነበረ? ፈጠን ብዬ ልናገር እዛ ላይ በኢትዮጵያ ላይ በእውነት በ1896 95 ላይ የነበረው አይነት በበርሊን ኮንፈረንስ ጊዜ ምዕራባውያን ለራሳቸው የጥሬ ዕቃ ገበያ ለማግኘት ብለው አፍሪካን የከፋፈሉበትን ዘመን የሚመስል ነበረ። በኢትዮጵያ ላይ ከምዕራቡ ዓለም በአጠቃላይ ዘመቻ ነበር ሲካሄድ የነበረው። ኢትዮጵያ ውስጥ የነበረው fact ምን እንደሆነ፣ በኢትዮጵያ ውስጥ የነበረው ምን አይነት ኢፍትሐዊ አሰራር ሲካሄድ እንደነበረ የተፈጸሙ ነገሮችን ከማየት ይልቅ በቀጥታ መንግስት ላይ ሁሉንም ወንጀል በወንጀል አድርገው ኢትዮጵያን እስከ ማግለል ድረስ የደረሱበት ሁኔታ ነበረ። የግድቡ አሞላል ሁኔታዎች ነበሩ። በውስጣችን ደግሞ የነበሩ መከፋፈሎች ነበሩ። እና ከዛም በላይ ደግሞ global security ወይም ሉላዊ security ሁኔታ በቻይናና በአሜሪካ መካከል ከፍተኛ ፍጭት ስላለ አፍሪቃን እንዳይይዙ የሚል፣ አፍሪቃ ደግሞ መግቢያ በር ኢትዮጵያ ስለሆነች፣ የአፍሪቃ ዋና ከተማ፣ የፖለቲካ ዋና ከተማ ስለሆነች፣ ከዚህ የተነሳ በአጠቃላይ በኢትዮጵያ ውስጥ ጫና የበዛበት አውድ ነበረ አውዱ። ስለዚህ በዚህ ውስጥ ነው ምርጫችን የተካሄደው። በዓለም አቀፍ ደረጃ ተጽዕኖ የነበረበት፣ ሀገር አቀፍ በሀገር ውስጥም መከፋፈሎች የነበሩበት፣ የትኛውም የአፍሪካ 54ቱም ከኢትዮጵያ በቀር 55ኛዋ በቀር ጋናን ለምሳሌ 1992 article 55ን ብንመለከት ፖለቲካን በሃይማኖት በጎሳ ማደራጀት አይቻልም። ኬንያ ብንሄድ ተመሳሳይ፣ ሩዋንዳ ተመሳሳይ፣ ዩጋንዳ፣ ደቡብ አፍሪካ፣ ዛምቢያ እያንዳንዱን ለራሳችን ምርምር ስለምንከታተል ኢትዮጵያ ውስጥ ብቻ ነበር። ከዚህ የተነሳ በፍቅር የነበረው ሀገርን ሲመራ እናትና አባት ሁላችንም አንድ ላይ ተሳስረን የነበርን ሰዎች አንተ ከዚህ አካባቢ መጣህ፣ ስለዚህ ውጣልኝ፣ አንቺ ከዚህ ነሽና ውጪ ውጪልኝ ተብሎ ሰዎች የተፈረጁበት ጊዜ ነበረ። ስደት ላይ ነበር። በቤኒሻንጉል ጉሙዝ ምን ሲካሄድ እንደነበረ የምናስታውሰው ነው። በሰሜን ሸዋ አካባቢ ሲካሄድ እንደነበረ የምናስታውሰው ነው። በዚህ ሁሉ ጫና ውስጥ ነው እንግዲህ የቅድመ ምርጫዎች ተፎካካሪ ፓርቲዎች፣ ተቃዋሚ ፓርቲዎች፣ የምርጫ ቦርዱ፣ ገዢ ፓርቲው አንድ ላይ መጥቶ ምርጫው በሰላም እንዲካሄድ ውሳኔ ላይ መድረስ፣ አቋም ላይ መድረስ መቻላቸው በእርግጥም ጀግኖች ነው የሚያስብላቸው እውነት ለመናገር። ስለዚህ ባጭሩ ይህንን ይመስላል ብዬ በዚያው እደመድማለሁ።
በጣም አድርጌ አመሰግናለሁ። ሌሎች ጥያቄዎች ተመልሼ አነሳለሁ። ወደ አቶ ኃይሌ እመጣለሁ። ቀደም ሲል ዶክተር ዮናስ ያነሷቸው ነገሮች አሉ። በተለይ በዚህ በዓለም አቀፍ ደረጃ በጎረቤት ሀገራትም የተወሰኑ ጫናዎች ነበሩን። ከዚህ ጋር ተያይዞ እንግዲህ ምርጫን ታከው የሚመጡ ጫናዎች እና የሌሎች ፍላጎቶችን ለማሟላት የሚፈልጉ ኃይሎች እንዳሉ ግምቶች ነበሩ። በዛ ውስጥ ምርጫ መካሄዱ በራሱ በጣም ትንሽ አስቸጋሪ እንደሚሆን ይታሰብ ነበረ። ነገር ግን የምርጫው ዋና ዋና ተዋናይ ለምሳሌ ምርጫ ቦርድ በራሱ፣ ተቋማት በራሳቸው፣ ፖለቲካ ፓርቲዎች፣ ህዝቡ በራሱ ይህን ምርጫ በጣም ድምፅ በመስጠት ሂደት ውስጥ ማለት ነው በደንብ ኃላፊነት ወስዶ እንደፈጸመው እናያለን። እና ይህ ነገር ዲሞክራሲን ለመትከል ትልቅ ሚና እንዳለው ጠቅላይ ሚኒስትር ዶክተር አብይ አህመድም ሲያነሱ ነበረ። እሳቸውም ይሄ ነበረ ምኞቴ ሲሉ ነበረ። ይሄ ነገር እውነት መሬት ያስይዝልናል፣ ወደፊት የምናያትን ዲሞክራሲ የምንፈልገውን ሊያመጣልን የሚችል እድል ነበረው ብለን መውሰድ እንችላለን።
በእርግጥ ቅድም እንደተነሳው ጫናው ከባድ ነው፣ ከባድ ጫና ነው። የጫናው መነሻ ውጭ አይደለም። የጫናው መነሻ ውስጥ ነው። በውስጥ የራሳችን አንድ አለመሆን የፈጠረው ጫና ነው ለውጭው አካል ምቹ ሁኔታ የፈጠረው። ይሄ አሁን በዚህ ምርጫ አንድ መልስ ያገኘ ይመስለኛል። በኋላ እመለስበታለሁ። የውጭው ጫና ደግሞ ቅድም ከተነሳው ላይ አንስቼ ነው የምጨምርላችሁ። የውጭው ጫና የሚነሳው የእኛን የወደፊት ተስፋ በማየት ነው። ተስፋና ኢትዮጵያ ያላትን potential፣ አቅም፣ ኃይል ያን ካውጥታ የምትጠቀም ከሆነ ልታድግ ስለምትችል እድገቷ ለእኛ እንቅፋት፣ threat ይሆናል ብሎ ከመገመት የተፈጠረ ጫና ነው። ይሄን ጫና በእውነት የኢትዮጵያ ሕዝብ ትልቅ መልስ ሰጥቶታል በዚህ ምርጫ። አሁን ይህ ምርጫ አንድ ነገር የሚያስተምረን እኔ ለተቃዋሚ ፓርቲዎችም አሁን እዚህ ለተወዳደሩትም ውጪ ሆነው ለሚቃወሙ ወንድሞቻችን ናቸው እነዚያ፣ ለወንድሞቻችንም እዚህም ሆነው ታግለው በዚህ ምርጫ ውስጥ የገቡ ወንድሞቻችንም ፓርቲዎችም ይሄ ዛሬ ምርጫ ትልቅ ትምህርት ሰጥቷል። ትልቅ ትምህርት ነው የሰጠው። ትልቅ ትምህርት ሰጠ የምለው ምንድን ነው? የኢትዮጵያ ሕዝብ ታላቅ ሕዝብ ነው። ከሁሉም በላይ ሀገሩን ያበልጣል። ሀገሩን ያበልጣል። ሀገሩን ይወዳል። ከምንም ልዩነት በላይ በዚህ ምርጫ ሀገሬ ትበልጣለች ብሎ ድምፅ ሰጥቷል። ሀገር የማዳን ድምፅ ነው የሰጠው። የኢትዮጵያ ሕዝብ ሀገሩን ያዳነበት ድምፅ ነው እኔ የምለው። ስለዚህ ሁላችንም አሁን ዞር ብለን ማሰብ አለብን። ውጭ ያሉ ወንድሞቻችንም የኢትዮጵያ ሕዝብ ለሀገሩ ይሄን ድምፅ ሰጥቶ መንግስት ካቋቋመ እኛ ለሀገራችን ምን ማድረግ አለብን፣ ልዩነታችንን እንዴት መፍታት አለብን ብለው ሊያስቡ ዞር ብለው ሊያዩ ይገባል። ምርጫ ውስጥ ተሳትፈው ያደረጉ ወንድሞቻችን በጣም እናመሰግናለን። በእውነቱ በጣም ሊመሰገኑ ይገባል። ይሄን ሁሉ ጫና ችለው፣ ከውጭ የሚመጣውንም ችለው፣ ምርጫውን ሰላማዊ እንዲሆን ተሳትፈው አባሎቻቸውም ሰላማዊ ላደረጉ ምስጋና ይገባቸዋል። እነዚህ የህዝብ ድምፅ አግኝተዋል። ከፍተኛ ድምፅ አድርጎ ፓርላማ መግባት አለመግባት ሌላ ጥያቄ ነው። የህዝብ ድምፅ አላቸው። የድምፅ ያላቸው ኢትዮጵያ መሆናቸውን አረጋግጠዋል ዛሬ። ስለዚህ አሁንም መጠንከር ያለባቸው ለሀገራቸው ሰላምና ለሀገራቸው አንድነት መታገል ይኖርባቸዋል። ስልጣን የሚይዙ ወንድሞቻችንም አሸንፎም አሸንፎም የሚለው ነገር እኔ እንትን አይደለም። ትልቅ ድምፅ አግኝተው ወደ ፓርላማ የገቡ፣ ትልቅ ድምፅ ሳያገኙ የቀሩ ብንል ይሻላል። ይሄ ማሸነፍ የሚለው ነገር ብዙ ጊዜ ገብተዋል አያግባባም ሰውን። ብዙ ድምፅ አግኝተው ወደ ፓርላማ የገቡ ወንድሞቻችን እና መንግስት ሊመሰርቱ የሚመጡ ከሆነ ወደ ሰፊ መሆን አለባቸው። ወደ ሰፊ ሆነው አሁን ወንድሞቻችንን እንዴት እናሳትፋለን የሚለውንም ማሰብ አለባቸው። እስካሁን ሀገሪቱን የሚያከራክሩ ጉዳዮች ወይም ደግሞ ንፍፊት፣ የሀገሪቱ ንፍፊት የሆኑ የያዙ ችግሮች በየጎረቤቱና በየመንደሩ የሚወያዩት ወደ ፓርላማ እንዲገቡ ማድረግ፣ እዛ ችግሩ የሚፈታበት መድረክ የሚዘጋጅበት ተስፋ ይሆናል ብዬ ነው። አሁን ዲሞክራሲነቱ መምጣት ከአሁን በኋላ ይጠራልን ብዬ የማስበው ያለ ሀገሪቱ የሚያዘው በየቦታ መወያየት ሳይሆን ወደዛ ማስገባት፣ ወደዛ ገብተው በምንወያይበት ጊዜ ቅድም ያልኩሽን ነው ማነሳልሽ፣ መሳሪያ ይፈታዋል ከምንለው በውይይት ችግራችንን እንፈታዋለን ወደምለው ወደ እውነተኛው ዲሞክራሲ እናመጣዋለን ብዬ ገምታለሁ። ስለዚህ ይህ ምርጫ ትልቅ ትምህርት የሰጠ ምርጫ ነው ለሁሉም፣ ለኢትዮጵያ ምሁራንም፣ በአንድ ጎን ይዘው ብቻ ለሚከራከሩ የኢትዮጵያ ሕዝብ ማን እንደሆነ ለሀገሩ አሳይቷል። ይህ ትልቅ ታላቅ ክብር ልንሰጠው የሚገባ ምርጫ ነው። ይህን እንግዲህ ከዚህ በምንነሳበት ጊዜ የውጭ ጫናው እኛ ህብረት ስንፈጥር ይቀንሳል። እኛ ስንከፋፈል ያ ቅድም ያልነው የውጭ ጫና ይጨምራል። የሚጨምርበት ቅድም የአባይን ምክንያት አንስተናል። አባይ ለእኛ ለኢትዮጵያ የሁሉ ችግራችን መፍቻ አይደለም። እኔ እነግርሻለሁ፣ የሁሉ ችግራችን መፍቻ አይደለም። አባይ ለእኛ የይቻላል ምልክታችን ነው። የይቻላል ምልክታችን እንጂ የሁሉ ችግር መፍቻችን አይደለም። የይቻላል ብዬ ስነግርሽ ምን ማለቴ ነው? እኛ ድሆች ነን። ሁልጊዜ የምናስበው የምናቅደው ትንሽ ትንሽ ነገር ነው። አባይ ትልቅ ነገር ነው። ትልቅ ነገር አቅደን ማሳካታችን የበለጠ ትልቅ ነገር እንድናቅድ ያስችለናል።
እስከ ዛሬዋ ቀን ድረስ የምርጫ ቦርድን አስተያየቶች፣ የምርጫ ቦርድን ትዕዛዞች በማክበር ጭምር አሁን ላይ በዚህ ምርጫ ላይ የተሳተፉ የተለያዩ የፖለቲካ ፓርቲዎች ያሳዩት ይሄ ታጋሽነት፣ ለመነጋገር የሄዱበት ርቀት እጅግ በጣም ትልቅ ነው እና ይሄን ስናይ ይሄኛው ምርጫ አንድ እንዲለይ የሚያደርገው አንድ element ይመስለኛል። እዚህ ላይ ምንድን ነው ያለው አስተያየት?
አመሰግናለሁ። ቀደም ሲል አቶ ኃይሌ ያሉት የኢትዮጵያ የፖለቲካ ባህል አለ። የኢትዮጵያ የፖለቲካ ባህል እንደ አጋጣሚ ሆነው ረጅሙን የኢትዮጵያን ታሪክ መሰረት ያደረገ ሳይሆን ከውጭ የገባ የስልጣን ምንጭ የጠመንጃ አፈሙዝ ነው የሚለውን ከማኦ ዜዱንግ ስራዎች አንዷን ብቻ ይዘው ስለዚህ ይሄ ሁልጊዜ እውነት ነው በማለት እሷን ብቻ ተሸክሞ በመዞር በእውነት ሰላምን በሰላማዊ መንገድ ሳይሆን እሳቸውን የመሰሉ በጣም ብዙ እውቀቱ ያላቸው፣ ልምዱ ያላቸው፣ እስቲ ሀገራችን እንዴት አድርገን እንምራው ብለው ራዕዩን፣ የራሳቸውን ግብ፣ የፖለቲካ ዓላማቸውን ከሀገር ችግር፣ ከአፍሪካዊ ችግር፣ በተለይም ደግሞ የአፍሪካን ችግር አፍሪካዊ መፍትሄ ለማስገኘት ዩቡንቱ የሚባል ፍልስፍና፣ እኔ የሆንኩበት እኔ እኔ ነኝ፣ ምክንያቱም አንቺ አንቺ ስለሆንሽ፣ እሳቸው እሳቸው ስለሆኑ የእኛ አንድነት ነው እያንዳንዳችንን በዚህ ደረጃ እንድንስ የሚያደርገን እንጂ እንደ western ወይም እንደ ምዕራባውያን ፍልስፍና ስለማስብ እኔ ነኝ ሳይሆን እኛ ስለሆን እኔ ነኝ።
አዎ፣
በእርግጥ ግልጽ አይደለም አማርኛው። ምንድነው የሚሉት የ West ኡ የዴካርት ፍልስፍና "I think, therefore I am"። ይሄ በጣም individualized የሆነ ሙሉ በሙሉ ራሱን ብቻ የሚያይ፣ competition ላይ በቃ አሸናፊነትና ተሸናፊነት ብቻ ላይ የሚያተኩር፣ ነገር ግን በዩቡንቱ ፍልስፍና "I am because we are"፣ መሰረቱ ደግሞ collective የሆነ አንድነት ያለበት "I am because we are"፣ የእኔነት የሚረጋገጠው እኛ ሁላችንም ስንኖር ነው።
ግለኝነት በጣም
የእኛ መኖር ለእኔ መኖር ዋስትና ነው። መሰረቱ እንግዲህ ይሄ የሆኖ ሳለ እስካሁን ድረስ በተለይ የ60ዎቹ የ50ዎቹ ትውልዶች ብዙውን ጊዜ ማርክሲዝም፣ ሌኒኒዝም መሰረት የሆኑትን ፍልስፍና በሙሉ ሁልጊዜ በ realism ወይም ደግሞ የፖለቲካ አመለካከታቸው ስልጣን አሸናፊና ተሸናፊ ያለበት ብቻ መገዳደል፣ እዛ ካልተገዳደሉ፣ ካላሸነፉ፣ ከጠመንጃ አፈሙዝ ካላገኙ ስልጣን አይመስላቸውም እውነት ለመናገር። ስለዚህ ሰላምን በሰላማዊ መንገድ የሚባለው ነገር ተረት ሆኖ ቀረ። ስለዚህ አሁን ዛሬ ስናይ ቀደም ሲል ወደ ጠየቅሽኝ ጥያቄ ስንመለስ የፍልስፍና መሰረቱም እየተቀየረ አዲስ የኢትዮጵያ የፖለቲካ ባህል እያዳበርን እየገነባን ያለ ይመስላል። ለምሳሌ አሁን የምርጫ ቦርድን ማድመጥ መቻል፣ ከተሸነፍኩም ሽንፈትን ይቀበላለሁ ብለው ተቃዋሚ ፓርቲዎች ወይም ተፎካካሪ ፓርቲዎች ይህንን በይፋ ለእኛ ለሁላችን መናገር ትልቅ እርምጃ ነው። ቅድም ብለናል። ሚዲያዎች ራሳቸው ሚዛናዊ በሆነ መንገድ ገዢውም ተፎካካሪውም እኩል እንዲሳተፉ አድርገው ለሁሉም proportional የሆነ ጊዜ መስጠት መቻላቸው፣ ያም ደግሞ በማንም ሳያስወቅሳቸው በራሳቸው independent ሆኖ መስራት መቻል፣ ይሄ ትልቅ በእውነት ትልቅ ግብ ነው ብዬ አስባለሁ። ወይም የኢትዮጵያ የከፍታ ጅምር ነው ብዬ አስባለሁ። በተጨማሪም ምናልባት ቀደም ሲል እሳቸው በደንብ አንስተውታል። ኢትዮጵያ ያለችበትን ሁኔታ የምታነሳው ምንድን ነው? በዲፕሎማሲ ውስጥ ቅድም ስለ አባይም ተነስቷል። ስለ የውስጥ ክፍፍላችን በተመለከተ መሰረታዊ መሆኑ፣ ምክንያቱም የአንድ ሀገር የውጭ ፖሊሲ ወሳኙ የውስጥ ጥንካሬው ነው። ውስጣችን ስሰነጣጠቅ ነው ለሌሎቹ መጫወቻ የሆነ እሳቸው እንዳሉት። እና ስለዚህ የውስጥ አንድነታችንም ለመጠበቅ ይሄ አሁን የህግ የበላይነት እየሰፈነ ሲመጣ institution ኦች independent ወይም ደግሞ ራሳቸውን ችሎ መንቀሳቀስ መቻል፣ ተፎካካሪ ፓርቲዎችም የራስን ብቻ ማሸነፍን ብቻ ማየት ሳይሆን የጋራ ሀገር ኢትዮጵያን ማየታቸው ትልቅ ነገር ነው ብዬ አስባለሁ። እሳቸው ቅድም በተናገሩት ሌላ ቁልፍ ነገር አለ።
አዎ፣
እሱን መድገም ያለብኝ ይመስለኛል፣ በጣም አስፈላጊ ስለሆነ።
እስቲ
በእኔ አገላለጽ ሁሉም በዚህ በምርጫ የተሳተፉ ፓርቲዎች አሸናፊዎች ናቸው። ለእኔ የምርጫ ቦርድ ይቅርታ ያደርግልኛል ብዬ አስባለሁ። የምናየው ብቻ ማን ነው አብላጫ ድምፅ ያገኘው ያንኑን ከምርጫ ቦርድ እንሰማለን። ሁሉም አሸናፊዎች ናቸው፣ ምክንያቱም ኢትዮጵያን አሸናፊ አድርገዋታልና።
አዎ፣
ስለዚህ ሁሉም ክብር ይገባቸዋል፣ ምስጋና ይገባቸዋል። በመሳተፋቸው፣ በመታዘዛቸው እውነትም ሕዝብን በተለይም ደግሞ ምዕራቡንም ምስራቁንም ዓለምን አዲስ ነገር በማስተማራቸው አሁንም እንዳልኩት ትልቅ ነገር፣ ትልቅ እርምጃ ነው ተብሎ ሊወሰድ የሚገባ ጥሩ ጅማሬ ነው ብዬ አስባለሁ። እዛው ላይ ግን ረክተን እንዳንቀር ብዙ ነገሮች አሉ። ጥያቄ አለሽ?
ጥሩ። አይ እዚቹ ላይ አንድ ነጥብ እናንሳ።
እሺ።
አቶ ኃይሌ ቅድም ሲያነሱ በጣም ወሳኝ ነገር አንስተዋል።
አዎ፣
ሁሉም ተፎካካሪ ፓርቲ የራሱ ድምፅ ነበረው።
አዎ፣
ልዩነቱ መብዛቱና ማነሱ ነው።
ማነሱ
ስለዚህ በህጉ መሰረት አብላጫ ድምፅ ያገኘው መንግስት ይመሰርታል።
አዎ፣ አዎ።
እስካሁን አምስት ምርጫዎች ስናካሄድ፣ ከዛም በፊት የነበሩ ምርጫዎች ስናካሄድ ምን አይነት ልማድ አለ? ያው የሴራ ፖለቲካም አይደል፣ ያልመረጧቸው የማህበረሰብ ክፍሎች ላይ፣ በተለይ ከተሞች ሊሆኑ ይችላሉ፣ እንደዚህ ያልመረጡኝም ብለው የሚታሰቡ ቦታዎች ላይ ከፍተኛ በቀል ሲያደርጉ ታይቶ ይታወቃል። የበለጠ ጥናትና research የሚያስፈልገው ቢሆንም ግን እንደ ምሳሌ ብንወስደው እንዲህ እንዲህ አይነት ነገሮች ወደፊት እንደማያስፈልጉ ለማንሳት እዚህ ላይ እድሉ አለን ብዬ አስባለሁ። አብረን ካልሰራን አሁንም ወደ ሌላ ችግር ውስጥ እንዳንገባ ገዢው ፓርቲ ወይም መንግስት የሚመሰርተው ፓርቲ፣ አብላጫ ድምፅ የሚያገኘው ፓርቲ እዚህ ላይ በደንብ ትኩረት አድርጎ እንዲሰራ እኛ መናገር ያለብን ይመስለኛልና እዚህ ላይ ያለው ሀሳብ ምንድን ነው?
እዚህ ላይ ያለኝ ሀሳብ ቀደም ሲል እንዳልሽው አቶ ኃይሌም አንስተውታል። የዛሬ 4 ቀን የፓርቲዎች የጋራ ምክር ቤት አወያይ ነበርኩኝ። በዚያ ቦታ የውይይቱ ርዕስ ጥምር መንግስት የሚል ነበረ እና በዛ ውስጥ ምናልባት አብላጫ ድምፅ ካልተገኘ እንዴት እኩል ድምፅ ያገኙ ሰዎች አንድ ላይ ሆነው የተለያየ ርዕዮተ ዓለም ያላቸው አንድን ጥምር መንግስት ወይም ጣምራ መንግስት ሊመሰርቱ ይችላሉ የሚል ክርክር ነበረ፣ ውይይት ነበረ እና አካሄዳቸው በጣም ጥሩ ነበረ። ተወያይተንበታልም። ያንን ያቀረብኩት ሀሳብ እዚህም የሚደግመው ሀሳብ ምንድን ነው? ቅድም እንዳልነው እነዚህ ፓርቲዎች የኢትዮጵያን ሕዝብ አምነው የኢትዮጵያን ሕግ አክብረው institution ኦችን በሙሉ ለነሱ ተገዢ ሆነው ተወዳድረዋል። ስለዚህ በእነሱ ውስጥ ኢኮኖሚስቶች አሉ፣ ኢንጂነሮች አሉ። ለሀገራችን ግንባታ ለኢትዮጵያ መጪው መጻኢ ዕድል ወሳኝ የሆነ ሙያ ያላቸው ሰዎች አሉ። ስለዚህ እነዚህ አብላጫ ድምፅ ባያገኙ ከመንግስት ጋር አብሮ መስራት ይችላሉ ብቻ ሳይሆን አሁንም ይህም መንግስት ራሱ ማሰራትም እንደሚችል ቦታውም እንዳለ በእርግጠኝነት መናገር ይችላሉ። ስለዚህ እነዚህ አብሮ መስራት አለባቸው። ካቢኔ ውስጥ ባይገቡ በሙያቸው ሀገርን ማገልገል መቻል አለባቸው። ቅድም ያልሽው በጣም አስፈላጊ point አለ። እዚህ አዲስ አበባም እኮ ፈረንሳይ ሰፈር በእንደዛ አይነት የዚያ
ይታማል፣ ይነሳል። እሺ፣
ለቅንጅት ነው ድምፅ የሰጣችሁ ተብሎ አሁን እንግዲህ ሚዲያ ስለሆነ ያው ተቃዋሚ ናቸው ተብሎ ስለዚህ በየቦታው እንደዛ ተደርጓል።
ተቃዋሚ ናቸው ይባላል።
ገና ምርጫው አካሄዱ ራሱ 1 ለ5 በሚል ተጠፍሮ ስለነበረ ወይም ቡና እንጠጣ በተለያዩ ነገሮች ምርጫው በፍጹም ነፃ ሳይሆን 100% አሸንፈሽ ፓርላማ ገብተሽ ከዛ በኋላ ደግሞ ብዝሃነት ብለሽ ብትስታወሪ በዓለም ፊት እውነት የሚያሳፍሩ 100% ካሸነፉ በኋላ ምን አይነት ብዝሃነት ነው ያለው? 96.99.96 ካሸነፉ በኋላ ስለዚህ ምርጫው ምን ባጭሩ የይስሙላ ምርጫ ነበረ ሲካሄድ ነበረው፣ የበቀል ምርጫ ነበረ። ቀደም ሲል ያስቀመጥነው የፖለቲካ ፍልስፍና አለ። ያውም የስልጣን ምንጩ ጉልበት ነው የሚል፣ የስልጣን ምንጩ ህዝብ ነው ሳይሆን የስልጣን ምንጩ የጠመንጃ አፈሙዝ ነው የሚል አመለካከት ሰፍኖ ስለነበረ እኔ አሸንፌ ደርግን ጥዬ መጥቻለሁ። ስለዚህ እናንተን ማሸነፍ ለእኔ ቀላል ነውና አንዳችሁ ትንፍሽ እንዳትሉ። ስለዚህ ይሄ already በቦታው ስለነበረ ከዚህ የተነሳ የደሴን ታሪካዊ ነገር አንስተሻል። በየቦታ ምናልባት ጊዜው ላይበቃን ይችላል እንጂ እነዚህ ቦታዎች ሁሉ እንደተባለው ያኔ ኢህአዴግን በአብዮታዊ ዲሞክራሲ ስላልመረጡ የዚያ victim ሆኗል፣ የዚያ ተጠቂዎች ሆነዋል። ስለዚህ ያ እንዳይኖር ይሄ የአሁኑ የዛሬው ምርጫ ትምህርት ነው ብዬ አስባለሁ። ራሳችንም ትምህርት ነው፣ ለሚቀረውም አፍሪካ ክፍል ሆነ ለዓለም ትምህርት ነው ብዬ አስባለሁ። ከሁሉ በላይ ተፎካካሪ ፓርቲዎች ብንሸነፍ እንኳን ሽንፈታችን እንቀበላለን ብሎ በኢትዮጵያ ፖለቲካ እንዲህ በአደባባይ መናገር ራሱ ትልቅ ስኬት ነው። ከዛ ደግሞ መንግስት ራሱ ደግሞ ብንሸነፍ አቅፈን ስመን እናንተ እናስረክባለን። ይሄ ትልቅ ነገር ነው። Rhetoric ብቻ ሳይሆን ወይ ንግግር ብቻ ዲስኩር ብቻ ሳይሆን በተግባርም በብዙ ነገሮች እያየን ለምሳሌ አብሮ ስለመስራት አነሳለሁ ብዬ የተተውኩት ፕሮፌሰር በየነ ጴጥሮስ የሶሻል ዲሞክራቲክ ፓርቲ መሪ already መንግስት ቀጥሯቸው በሙያ ብቻ አይደለም፣ በተጨማሪ በፖለቲካ ፓርቲዎች ከኢዜማ እንደዚሁ የተወሰኑ ሰዎች በሚዲያ ውስጥ እየሰሩ እንዳሉ አውቃለሁ፣ አስታውሳለሁ። እና ይሄ ትልቅ ጅምር እውነትም ኢትዮጵያን የሚያስቀድም ሀገርን የሚያሳድግ ነውና በጎ ጅምሮች አሉ ብዬ አስባለሁ። አመሰግናለሁ።
በጣም ጥሩ፣ በጣም ጥሩ።
እዚህ ላይ ምንድን ነው ከዚህ ምርጫ ቀጥሎ የምናየው ነገር አንድ ነገር እናያለን ብዬ ተስፋ አደርጋለሁ።
ሌሎች እሺ፣
መንግስትና ፓርቲ መለየት
በጣም ጥሩ ነጥብ ነው።
እሱ ይመጣል ብዬ ገምታለሁ። እሱ ይመጣል ብዬ የምገምተው ምንድን ነው?
ከዚህ በፊት አንድ ፓርቲ ራሱ ያሸንፋል። ከዛ በኋላ ህግ አውጪውም እሱ ነው፣ ህግ አስፈጻሚ እሱ ነው፣ ህግ ተርጓሚ እሱ ነው። አሁን በህግ አውጪው ውስጥ አንድ ብቻ ይሆናል ብዬ አልገምትም። ምርጫ ገና ውጤቱን
ስላልተነሳ ትክክል ነው።
ስላልደረሰ ስለዚህ ህግ አውጪውም ብቸኛ ይሆናል ብዬ አልገምትም፣ በክልልም ይሁን በፌዴራል። ስለዚህ በዚህ ውስጥ የህግ አውጪ ውስጥም ተሳትፎ ይኖራል ብዬ አስባለሁ። ከህግ አውጪ ውጭ ያለው አካል ህግ አስፈጻሚው እነዚህን አሁን የተፎካከሩ ፓርቲዎችን ያሳትፋል ብዬ አስባለሁ። ያ ቦታ በጣም አስፈላጊ ቦታ ነው። መንግስት መሆን ከፓርቲ አሁን ከህግ አውጪነት በስተቀረ ህግ አስፈጻሚነት ላይ ይፈለጋል። እነዚህም ማሳተፍ አለበት። በዛ ጊዜ ነው መንግስት ትርጉሙን ህዝቡ እንዲያይ የሚያስችለው። ህግ ተርጓሚውም ላይ እነዚህን ሰዎች በሙያቸው ማሳተፍና ማካተት አለበት። ይሄ በሚሆንበት ጊዜ የህግ አውጪ ቦታ ላይ የሉም እንጂ የህግ ተርጓሚውና ህግ አስፈጻሚው ላይ ከተሳተፉ መንግስትና ፓርቲ ምን ማለት እንደሆነ ህዝቡን ይለይ ይሆናል ብዬ ገምታለሁ። ይሄ እንግዲህ እነሱም ሌሎችም አማካሪዎችም እኛም ሽማግሌዎችም ድንጋይ ተሸክመን ይሄ መንግስትና ፓርቲ የሚለይበት መንገድም መሰራት አለበት። እሱ ሲሆን ነው የኢትዮጵያ ህዝብ ፓርቲ ማለት ይሄ ነው፣ መንግስት ማለት ለካ ሁሉንም ያቀፈ ነው። ህዝቡ ማንን ያህል እዛ ውስጥ ራሱን ያህል በህግ ተርጓሚ ውስጥ ብቻ በተወሰነ ቢያይ ህግ አስፈጻሚ ውስጥ እኮ ያገኘዋል፣ ህግ ተርጓሚው ላይ ያገኘዋል። ህግ አውጪው ላይ ብቻ ነው ቢቀንስበት። ስለዚህ በዚህ ጊዜ ምንድን ነው የሚሆነው? ህዝቡ መንግስት ማለት የሁላችንም፣ ፓርቲ ማለት የቡድኖች የአስተሳሰብ ቡድን ማለት የሚሆነውን ይለያል ብዬ በዚህ ገምታለሁ። ለዚህ እኔ ትንሽ መደላደል ሳይሰሩ አይቀሩም ብዬ አስባለሁ። እሱንም እለምነዋለሁ።
ተስፋ እናደርጋለን በጣም።
ተስፋ እናደርጋለን።
አዎ፣ እዚሁ ላይ ግን አንድ ነጥብ እናንሳ። እንግዲህ ቀደም ሲልም በእርግጥ አንስተነዋል፣ ግን በደንብ አትኩሮት ሰጥተን መነጋገር ያስፈልጋል። አብዛኛው መራጩ ማህበረሰብ ክፍል አብላጫ ድምፅ ለሚያገኘው ድምፁን ሰጥቶ ሊሆን ይችላል። ሁሉም ግን በየደረጃቸው ድምፅ አላቸው። ያ ማለት ህዝብ መብቱ እንዲከበርለት ያስፈልጋል።
አላቸው።
ምክንያቱም የእኛ ሀገር ምርጫ የምታውቁት ነው፣ 50+1 መሆኑ ነው እንጂ ሁሉም እንደየኮታው ማግኘት ቢችል ኖሮ ምናልባት ሁሉም ሊወከሉ ይችል ነበረ። ስለዚህ እዚህ ላይ የኢትዮጵያ ሕዝብ አሸነፈ እንድንል ወደፊት አብሮ በጋራ መስራት ዋናው ገዢው ነገር ነው። ከዚህ ጋር ተያይዞ ወጣቱም የራሱን ሚና መውሰድ እንዳለበት ይሰማናል። ኃላፊነት መውሰድ የሚባል ነገር አለ። ስለዚህ እንዴት ነው ተባብረን ተግባብተን መስራት አለብን ብለው እርስዎ መልእክት እንደዚሁም ለወጣቱ የሚሆን ሀሳብ እንዲያካፍሉ።
በእርግጥ ጥያቄው ይሄ ከበድ ይላል።
እሺ።
ከበድ የሚለው በምን መሰለሽ? ያለፈ 27 እና 30 ዓመት የሄድናቸው መንገዶች በጣም ዝግዛጋቸው የሰፋ ነው እና ቅኝታችን አደገኛ ቅኝት ነው እና በጣም ወደ ግራ እየዘመመ ወይም ወደ ቀኝ በጣም የሄደ ወደ መሀል ማምጣት የከበደ ነው። ያ ነው ይህንን ትግል እየፈተነ ያለው። አሁን ወጣቱ ይሄ አሁን ስልጣን ላይ ያለውም ወጣት ነው። የእኔ ልጆች ናቸው። ወጣት ነው። ወጣቱ ታግሎ ዛሬ ያንን አስቸጋሪ ወቅት አልፎ ስልጣንን በሰላማዊ ከኛ ተረክቧል ነው እኔ አሁን የምለው። ይሄ ምርጫ ከኛ ትውልድ ወጣቱ በሰላማዊ ተረክቦታል። ይሄን ሰላም የበለጠ ማጽናት በምን ላይ ሆነ? በእውቀት ላይ የተመሰረተ መሆን አለበት። በስሜት መሆን የለበትም። ከስሜት ከጥላቻ መውጣት አለበት። ወጣትነት ስሜታዊነት ያጠፋዋል። እኔም ስለነበርኩበት ገብቶሻል። እኔ ሁላችንም ስለነበርንበት ወጣትነት ስሜት ነው።
እውነት ነው፣ እውነት ነው።
እኔ አንድ ምሳሌ ላንሳለች። መሬት ላራሹ እኛ አይደለም አነሳ ነው። ዛሬ ቢሆን ኖሮ አልነካውም። እንደ ምሳሌ ልስጥሽ።
ገብቶኛል።
ዛሬ ቢሆን ኖሮ መሬት ላራሹን እንደዛ አዋጁ ሁሉ እንዲወጣ እንዲፈጸም አላደርገውም። ምንድን ነው ከዛ በኋላ የተማርኩት? ሶስት ነገሮች ችግር ውስጥ እንደገቡ አይቻለሁ። አንደኛ መሬት ላራሹ ተጠያቂነት አሳጥተ ነው የተፈጥሮ ሀብቷ ኢትዮጵያ እንዲጠፋ ያደረግነው ተጠያቂነት ያጠፋንበት ጊዜ ነው። ዛሬ ኢትዮጵያን ወደ 4% የተፈጥሮ ሀብት ያመጣው ይሄ ትልቅ ነው። የመሬት አዋጅ ላይ በዛ ጊዜ አዋጁ ቢሆን ኖሮ እንዴት ይሰራል ብዬ አስበው ነበር። ግን የዛ ጊዜ ትክክል ነኝ ብዬ ፈጽሜዋለሁ። ሁለተኛ ማንነትን ነቅሏል። መሬት አዋጅ እኮ ማንነትን ነቅሏል። ድሮ ገጠር ቤተሰቦቹ ኖሮት እኔ መንዜ ነኝ ሄጄ እዛ አርሳለሁ፣ ጎንደሬ ነኝ ሄጄ ዘመዶቼ ጋር አርሳለሁ፣ ትግሬ ነኝ ሄጄ ዘመዶቼ ጋር አርሳለሁ፣ ጉራጌ ነኝ ዘመዶቼ ጋር ገባለሁ፣ ከምባታ ነኝ ዘመዶቼ ጋር ገባለሁ፣ ኦሮሞ ነኝ ገባሳለሁ፣ ጉጂ ነኝ ዘመዶቼ ጋር ገባለሁ፣ ቦረና። ዛሬ ግን ከተማ ገብቶ ነው የቀረው። ከማንነት ሁሉ የነቀለ ነበር የሰራው። ማህበራዊ መሰረትን ያናጋ ትልቅ ገደል የፈጠረ ስራ ሰርተናል። ወጣትነት ነው፣ አርገነዋል፣ ፈጽመነዋል። ትልቅ አብዮት ለውጥ አምጥተናል። ግን የፈጠርነው ገደል በቀላሉ ሊገነባ የማይችል ፈጥረናል። የአሁን ወጣት ግን ከኛ ተምሮ ሰከን ብሎ እውቀት ላይ የተመሰረተ እንዲሆን ነው የምመኘው።
የመጨረሻው ጥያቄ ለዶክተር ዮናስ፣ እንግዲህ አሁን ምርጫው ውጤቱ ይጠበቃል። ሂደቱ በጣም ቆንጆ እንደነበር አይተናል። ብዙዎች ነገሮች ያው ለዲሞክራሲ መሰረት የሚሆኑ ነገሮችን በአካል ለማየት ችለናል። አሁን ውጤቱ ሲመጣ ደግሞ የተለያዩ ነገሮች ሊነሱ ይችሉ ይሆናል፣ አናቅም። ግን በዚህም ሂደት ምን አይነት ነገሮች እንዲነሱ ወይም ደግሞ ምን አይነት ነገሮች እንዲፈጠሩ እንፈልጋለን? ይሄ ምርጫ ሰላማዊ፣ ዲሞክራሲያዊና ፍትሐዊ ሆኖ መጠናቀቁን ቅድም ያነሳናቸው ተዋናይ አካላትም እንደው እንዲያፍሩ ማድረግ የሚያስችሉ ነገሮችን መልእክት ለማስተላለፍ ውጤቱን በጸጋ እንቀበል ብለው በእርግጥ ያነሱ የፖለቲካ ፓርቲዎች አሉ። ግን እስከ መጨረሻው ድረስ ይሄን ነገር እንድናየው፣ ጸንቶ እንድናየው የሚያስችሉ ሀሳቦችን ማንሳት ብንችል ጥሩ ነው ብዬ እወስዳለሁ።
በጣም ግሩም ጥያቄ ነው። ቢያንስ ቢያንስ ይሄ ምርጫ ሶስት ነገሮችን አሳይቷል። የመጀመሪያው የኢትዮጵያ ሕዝብ ነፃ ሕዝብ መሆኑን አስረግጠው ለዓለም ተናግረዋል። ማሊ ውስጥ መፈንቅለ መንግስት ሲካሄድ የማሊ መሪዎች ሆኑ ተቃዋሚዎች ሩጫቸው ወደ ፓሪስ ወይም ፈረንሳይ ነው። በእንግሊዝ ቅኝ ግዛት ውስጥ የነበሩ አገሮች ችግራቸው እዛ ውስጥ ከተፈጠረ ችግር ሲፈጠር ወደ ለንደን ነው ለውሳኔ የሚሄዱት። ምናልባትም ቀደም ሲል በነበረው በኢትዮጵያም ውስጥ እንደዚሁ ክፍሎች ሲፈጠሩ ብዙውን ጊዜ ከዋሽንግተን ነው የሚጠበቀው መፍትሄ። ግን ይሄ ምርጫ ያሳየው የኢትዮጵያ ሕዝብ በራሱ መወሰን መቻሉን፣ independent ወይም ደግሞ ነፃ ሀገር፣ በማንም ውሳኔ የማይንበረከክ፣ በራሱ መወሰን የራሱን እድል መወሰን የሚችል ሀገር መሆኑን almost ዳግማዊ አድዋ ብዬ ብናገረው ማጋነን አይመስለኝም። ሁለተኛ legitimacy ወይም ቅቡልነትን ለመንግስት ሰጥተዋል። Legitimacy በ political science ኣችን de facto እና de jure ብለን ነው የምንከፍለው። De facto አማራጭ ሳይኖር ሲቀር ያ ሰው ሲገኝበት፣ de jure ደግሞ ህዝቡ አሜን ብሎ አመኔታውን ሲገልጽ። ስለዚህ እነዚህ ሁለቱንም አማራጭ ስላልነበረ ከዚህ በፊት በተለይ ኢትዮጵያ ጫናዎች ሲፈጠሩ ያን ጊዜ የግድ መንግስት መምራት ነበረበት። De facto legitimacy ነበረው። አሁን ደግሞ ህዝቡ de jure ወይም ደግሞ ይሁን ተቀብለናል፣ ይህንንም በምርጫችን አረጋግጠናል። አሁን የሚቋቋመው ፓርቲ የሚቋቋመው መንግስት ስለዚህ የህዝብ ውሳኔ የህዝብ ድምፅ መሆኑን ለዓለም ህዝብ አሳይቷል ብዬ አስባለሁ። ሶስተኛ እና ቀደም ሲል የተነሳው point በውስጥ ላሉትም ሰዎች ለካስ የኢትዮጵያ ህዝብ መወሰን ችለዋል። ከእንግዲህ እኔ ለብቻዬ ከሚሄድ አባቴ እንዳሉት ለምን በእርቅ ለምን ሰላምን በሰላማዊ መንገድ አንፈልግም? ለምን ሁልጊዜ ወደ 60ዎቹ 50ዎቹ ይመለሳለሁ? ለምን ወደ ሰላምን በጠረጴዛ ዙሪያ ሰላምን ለምን ወደ ሃይማኖት መሪዎች ወደ ሽማግሌዎች ለምን አልመለስም? ቆም ብሎ እንዲያስቡ ለካስ ሌላም መንገድ አለ፣ ጠመንጃ ብቻ አይደለም ብለው እንዲያስቡ ያስገደደ ይመስለኛል። ስለዚህ እነዚህ ሶስቱ ነገሮች ይህ ምርጫ ካስገኘ አሁን ምርጫ ውጤቱ ሲነገር ምናልባትም የሰው ልጆች ፍላጎት ገደብ የለሽ ነውና ኢኮኖሚስቶች እንደሚያስተምሩን ከዚህ የተነሳ ምናልባት አንዳንድ ነገሮች ብነሱስ አንስማማ የሚል አይነት ነገር ብነሳስ ምን መደረግ አለበት? እንዴት ነው መያዝ ያለበት? ላልሽው በጣም provocative የሆነ ጥያቄ፣ በጣም ጥሩ ጥያቄ። ተቃዋሚ ፓርቲዎች ማናችንም ሳናስገድድ አስቀድመው የመጣልንን ያገኘነውን ድምፅ በጸጋ እንቀበላለን ብለው ለሁላችንም ቃል ገብቷል። ስለዚህ responsible ወይም ተጠያቂ ናቸው ለድምፃቸው። የዓለም ሕዝብ ምስክር ነው። እኛ ሁላችን ምስክሮች ነን። ይህንን ስናገሩ የሰማን ሰዎች። ሁለተኛው ይሄ ነገር እንዳይነሳ አስቀድሞ ደግሞ የምርጫ ቦርዱ ብቻ ሳይሆን የፓርቲዎች የጋራ ምክር ቤት አለ። በዛው በጋራ ምክር ቤትም ተስማምተዋል። የምርጫ ቦርድም አለ፣ ፕሬስም አለ። እነዚህ በጋራ አንድ ላይ ሆነው ቀደም ሲል እንዳልነው ኢትዮጵያ ናት ያሸነፈችው፣ ሁላችሁም አሸናፊዎች ናቸው። መንግስት የሚመሰረተው ግን አብላጫ ድምፅ ያለው ነውና ስለዚህ ተጋዥነታችሁን በዚህ ግለጹ ብሎ ማስፈረም አለባቸው በድጋሚ ይሄንን። ከዚያ መንግስትም ደግሞ የሚመሰርተው መንግስት አናቅም ማን እንደሆነ እነዚህን ማሳተፍ አለበት። ቀደም ሲል አንስተናል። በተለያዩ ሙያዎች ሀገርን የሚያገለግሉ፣ ምክንያቱም እነዚህ ሰዎች እኮ ከውጭ አትወዳደሩ ምርጫው ይቅር ተብሎ ስንት ነገር ነው የተደረገው። ኢትዮጵያ እኮ የምትባል ሀገር አትኖርም ተብሎ በግብፅ ሚዲያ በግልጽ እንደ የኢትዮጵያ ህገ መንግስት በግዕዝ መንግስት ህገ መንግስት የመንግስቱ ህግ ራሱ መንግስቱ የሚመራበት እዛ ላይ እኮ መገንጠል መብት ነው ስለሚል ትግራይ የራሱ መንግስት፣ አፋር የራሱ፣ ሶማሌ የራሱ፣ ኬንያ፣ ኦሮሚያ የራሱ፣ ቤኒሻንጉል ይገናል። ስለዚህ ኢትዮጵያ የምትባል ሀገር ስለሌለች ስለ ግድቡ አንጨነቅ ብለው በአደባባይ በሚዲያ ላይ የተነገረውን record አድርገን ይዘናል ለራሳችን research።
ትክክል።
ስለዚህ ይሄንን ያፈረሰ ነው ቀደም ሲል አባታችን እንዳሉት ይሄንን ያን scenario ሁሉ ድምጥማጡን ያጠፋ ምርጫ ስለሆነ ይህንን ምርጫ ለኢትዮጵያ ሕልውና መቀጠል መሰረተ ድንጋይ እንደጣለ አድርገው በመውሰድ ዲሞክራሲን የተከለ፣ አንድነትን፣ ፍቅርን፣ ሰላምን የተከለ፣ ሰላምን በሰላማዊ መንገድ ማድረግ ይቻላል። ምክንያቱም ህዝቡ የመረጠው 1 ለ5 ተጠፍሮ ሳይሆን፣ ጉቦ ተሰጥቶ ሳይሆን በራሱ ውሳኔ በራሱ ቁጭት ማድረግ አለብኝ ብሎ በራሱ ውሳኔ ጠዋት በጣም ወደ 11 አካባቢ እንደዚህ እጄ ሲሰለፍ ከኔ 200 ሰዎች already ቀድሞ ተሰልፈዋል። አንደኛ ነኝ ብዬ ነበር ያሰብኩት። ተሸንፈል already። እና እያንዳንዱ ሰው ውስጥ ይሄ ቁጭት አለ። እና ስለዚህ ይሄንን የህዝብን ድምፅ ማክበር ግዴታ መሆኑን ማሳወቅ ቅድም እንዳልነው በጋራ ምክር ቤት፣ በምርጫ ቦርድ፣ ሌሎችም አሉ፣ ብዙ አካላት አሉ። በእነዚህ ተስማምተው anything ሌላ የማይስማሙበት ካለ ያን አለመስማማታቸውን ለፍርድ ቤት እንጂ ጎዳና ላይ ነውጥ አይፈቀድም። ስለዚህ ይሄንን ተፎካካሪ ፓርቲዎችም ለእኛ ቃል በገቡት መሰረት ቃላቸውን ያከብራሉ ብለን እኛ ደግሞ ተመሪዎች፣ ዜጎች፣ ምሁራን፣ ሚዲያ አንድ ላይ ሆነን አሁንም እንማጸናቸዋለን፣ በአክብሮት እንጠይቃቸዋለን። አመሰግናለሁ።
በጣም አድርጌ አመሰግናለሁ። በስተመጨረሻ አቶ ኃይሌ የመጨረሻ ጥያቄ ነው ማነሳለሁት። እንግዲህ ዋናውን አደራ የሚወስደው በዚህ ምርጫ ላይ አብላጫ ድምፅ አግኝቶ መንግስት መመስረት የሚችለው ፓርቲ ስለሆነ እርስዎ የሀገር ሽማግሌ ኖት፣ በጣም በጎ በጎ ሀሳብ ሲያነሱልን ነበር። እንደ መልእክት የሚያነሱላቸው ነገሮችን እንውሰድና አንድ ተጨማሪ ጥያቄ እጠይቃለሁ። እሺ፣ ይሄን ግን እንዴት መልእክት መውሰድ አለበት ባላደራ ስለሆነ ማለት ነው። ፓርቲው ምንድን ነው የሚሉት?
አሁን እዚህ ላይ አንድ ነገር ልጨምርና ወደ አንቺ እመለሳለሁ።
እሺ።
አንድ ነገር ምንድን ነው? አነሳስሽ አጨራረስሽን ያሳየዋል። The means justify the end ይላሉ ፈረንጆቹ። አነሳሳችን በዚህኛው ምርጫ አነሳሳችን ለዚህኛው ደግ ነገር አምጥቶታል። ይሄ ስንል በዚህ ምርጫ ሁሉም አሸንፏል። እውነተኛውን ዴሞክራሲ አምጥተናል። አንደኛ እነ ቅድም ያልናቸው ተቋሞች በሙሉ ያለ አድሎ የሚሰሩ ስለሆነ አልፎ የታዩ ዝግዛግ ነገሮች ካሉ በህጋዊ መንገድ እና በህጋዊ መንገድ ሄደው ይጨርሳሉ ብዬ አምናለሁ። ለምን ሀገራቸውን አሸጋግረዋል። ሁሉም ነው ያሸጋገሩት፣ ሁሉም ነው የተሸከሙት። እኔ እከሌ ብቻውን ተሸክሟል አለንም። ይሄን ችግር ሁሉም ስለተሸከሙት የተሸከሙትን መሰረት መጣል ነው። አሁን መሰረት መጣል ላይ ጠንክሮ ይሰራሉ የሚል እምነት አለ። አንዱ ይሄ ነው ትልቁ ትልቁ እምነት አለ። ሁሉም ፓርቲዎች አሁን ያሸጋገሯትን ሀገር መሰረት ጥለው ወደ መገንባት መሄድ ይጀምራሉ። ስለዚህ አንድ ነገር ይሆናል፣ ይሄ ይሆናል ብዬ ተስፋ አደርጋለሁ። ሌላው መንግስት የሚሆነው አካል ቅድም ያልኩሽን መንግስት የሚሆነው አካል ብዙ ነገሮች ይጠብቁታል። ከባድ ጊዜ ላይ
ያልተለመደ ምርጫ ነው።
ምርጫ ነው።
በአንጻራዊነት ያልተለመደ ምርጫ ነው ያደረግነው።
አዎ ምርጫ ነው የተካሄደው።
የተለመደ ህይወት ከዚህ በኋላ የኢትዮጵያ ሕዝብ አይፈልግም።
አዎ አዎ አዎ
ያሳለፍነው አይነት ህይወት አንፈልግም። ስለዚህ እዚህ ላይ ትልቅ አደራ መውሰድ አለበት።
አደራ አለበት። ይሄ አዲስ የሚመጣው መንግስት ከፍተኛ አደራ ያለበት ነው። ከፍተኛ አደራ ያለበት ምንድን ነው? ቅድም እንዳልኩሽ አንደኛው የፓርቲና የመንግስትን ሚና የሚለይበት ስለሆነ፣ ሁለተኛው አሁን ውጭ ያሉትንም አኩርፎም ይሁን ቢባል ኩርፊያ የሚባል ነገር የለም በፖለቲካ፣ የሀሳብ ልዩነት እንጂ የሀሳብ ልዩነት ያላቸውንም ሁሉ ወደ ሰፊ ሆኖ ይቅርታ ሰጥቶ ወደዚህ የማሰባሰብ መንግስት ኃላፊነት ነው። ትልቅ ችግር ውስጥ ነው የሚገባው። ይሄ መንግስት ብዙ ችግሮችን የሚሸጋገርባቸው ነገሮች አሉ። ከሁሉ ከሁሉ አሁን ጨንቆ ደግሞ የመጣው የኢትዮጵያ የኢኮኖሚ ጉዳይ ነው። ይሄ ቀላል ቦታ አለ። በሁለት ነገሮች ተፈጥሯል። አንደኛ ሰፊ ገበያ ተፈጥሯል። ሰፊ ገበያ አሁን የኑሮ ውድነት ምናምን ሲባል አዎ ውድነት ነው። ውድነት ማለት በአቅርቦትና በፍላጎት መካከል ፍላጎት ሰፋ ማለት ነው። ስለዚህ ይሄን ለማሟላት መነሳሳት ይፈልጋል። ይሄ ህዝቡ የሚጠይቀው ጥያቄ ነው። ይሄን ለመሙላት ትልቁ መሰረት ደግሞ ሰላም ነው። ሰላም ትልቁ ነገር። ሰላም ደግሞ በአንድ ሰው ብቻ አይመጣም። አሁን መንግስት በሚሆነው ብቻ አይመጣም። ከመንግስት ውጭ ያሉትም ለሰላሙ መታገል አለባቸው። ህዝቡም አሁን እንዳደረገው ይሄ ምርጫ ሰላማዊ ያደረገው ህዝብ ነው። ከዚህ በኋላ ሰላሙን የበለጠ ማጠናከር አለበት። ሰላሙ ከተጠናከረ በዚህ ሰላም ውስጥ ሁሉም ተዋናይ መሆን አለበት። ወጣቱም፣ ሽማግሌውም፣ ፓርቲውም፣ ከፓርቲ ውጭ ያለው ሁሉም ሰላሙን ካጠናከር መንግስት ደግሞ መንግስታዊ ሚናውን ሁሉን አቀፍ የሆነ በእውቀት ላይ የተመሰረተ መንግስት መሆን አለ። በስሜት ላይ መሆን አያስፈልግም። እኔ አሁን ለመንግስት አደራ የምለው፣ አደራ ለአዲሱ መንግስት አዲስ የምለው የሚሰሩ ነገሮች ሁሉ በእውቀትና በእውቀት ላይ ተመሰረቱ። ይሄን አስተምሮናል። ይሄ የሚጠበቁ ቅድም የኢኮኖሚውን አንስቼልሻለሁ። በጣም ከባድ ችግር ነው አለበት። ይህን ዴሞክራቲክ ሆነው process ኦችን ተቋሞቹን ማጠናከር፣ ማጽዳት፣ ማጠናከር፣ ማጽዳት ወደፊት ለመሄድ ይሄን ካደረግን አንድ ህልም አለኝ። ህልሜን ልንገርሽ። ሰላም አረጋግጠን ሀገራችን ላይ ሁላችንም የሀገራችንን ሰላም ካነሳን የመጣ 10 ዓመት ኢትዮጵያ በኃይል አደጉ ከሚባሉ 20 የአፍሪካ ሀገሮች አንዷ ትሆናለች። ሁላችንም ለኢትዮጵያ ሰላም ለምን ይቻላል የሚለውን ነገር እየሰራን ነው። አባይን ነግሬሻለሁ። እኛ በቢሊዮን የሚቆጠር ኃይል መገንባት የምንችል መስራት የምንችል ሰዎች መሆናችንን ምልክት እያሳየ ነው። የሚቀጥለው ሌላ ህልሜ ልንገርሽ፣ የዛሬ 20 ዓመት ታላላቅ ሀገሮች ከሚባሉ አንዷ ትሆናለች። አንዷ ትሆናለች ኢትዮጵያ። ትልቁ መሰረታችን ቅድም ያልኩሽ ሰላም። ይሄንን ያነሳነውን ዴሞክራሲ ድንጋይ ላይ ጣል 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 ሁላችንም እያደረግን መገንባት ነው። እሱን ያሳካላችሁ እላለሁ።
በጣም አድርጌ አመሰግናችኋለሁ። እዚህ ስለመጣችሁ፣ ስለተወያየን፣ ይህን ሀሳብ ስላነሳን እጅግ አድርጌ በድጋሚ አመሰግናችኋለሁ። ተመልካቾቻችን የዛሬው ርዕሰ ጉዳያችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።